እንኳን ለ2013 አዲስ ዓመት አደረሳችሁ። ሁላችሁም በያላችሁበት፣ ሁላችንም በያለንበት በተለያየ ሁኔታ ውስጥ የምናልፍ፣ እግዚአብሔር ደግሞ በእርሱ ጥበቃና ቸርነት እዚህ አድርሶናልና እግዚአብሔርን እያመሰገን እንጸልያለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ምሕረትህ ስለበዛልን፣ በጎነትህ በአንተ ጥበቃ እዚህ ደርሰናልና አሁንም እግዚአብሔር ሆይ ምስጋና ላንተ እናቀርባለን። የሚቀጥለውን ዘመንና ጊዜ ደግሞ ላንተ አሳልፈን እንሰጣለን። በቃልህ ተናገረን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። በዚህ በተለዋዋጭ ዓለም ውስጥ ስንኖር እንዴት ራሳችንን ጠብቀን መኖር አለብን? ምክንያቱም ሁሉ ነገር ባላሰብነው ፍጥነትና ሩጫ እየተለዋወጠ ነው፣ ይለወጣልም። ስለዚህ ምን እናድርግ? ለዚህ እንደ ጥሩ ምሳሌ የሚሆነንን አንድ ሰው በማንሳት አብረን እናያለን። ይሄም ዳዊት ነው። ዳዊት በሕይወት ውስጥ ብዙ ብዙ ችግሮችን አሳልፈዋል። እግዚአብሔር እንደተናገረውም ወደ ስፍራው መጥቷል። ሆኖም ሁኔታዎች በሕይወት ውስጥ ሲለዋወጡ በሕይወቱ ላይ እጅግ ብዙ ጊዜ አይቷል። እኛም ከሱ እንድንማር ለምሳሌ ስለ ዳዊት አንድ ሃንኩስ የተባለ የፍልስጤማውያን መሪ ወይም ንጉሥ ያለውን ብናይ እንደዚህ ይላል። በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል፣ ለዘላለም ባሪያ ይሆንልኛል አለ። ይህ እንደምታዩት በእስራኤላውያኖች ዘንድ ዳዊት ከብሮ ተወዶ ከፍ ከፍ ብሎ የነበረው ዳዊት ሁኔታዎች ተለውጠው ተጠልቶ በእስራኤል ዘንድ ያለውን ክብርና ቦታ አጥቶ ወደ ፍልስጤማውያን ምድር ሲሸሽና በዚያም ደግሞ ሃንኩስ ባገኘው ጊዜ በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል የሚለው የሁኔታን መቀየር ነው የሚያሳየው። እንደተጠላ ይናገራል። ስለዚህ ለዘላለም ባሪያ ይሆንልኛል አለ። ዛሬም ሁኔታዎች በዚህ ቅጽበት ይለወጣሉ። ዳዊት ለእስራኤል ያደረገው ቸርነትና በጎነት እጅግ ነው። ግን ያ ተረስቶ ዳዊት በዛ ክብር ሊኖር አልቻለም። ነገሮች ተለዋውጠው የፍልስጤማውያን አገልጋይ ባሪያ ሆኖ ደግሞ እናየዋለን። ሃንኩስን ሲያገለግል ሲያስጠጋው እናያለን። ጥቂት ቆይቶ ደግሞ ሌላ ነገር ይከሰታል። ያም ደግሞ ምንድን ነው? ባለቆች ዘንድ አልተወደድክምና ተመልሰህ በደህና ሂድ ብሎ ደግሞ ሃንኩስ ለዘላለም ባሪያ ይሆንልኛል ያለው ሃንኩስ በደህና ሂድ፣ አልተወደድክም፣ አንተ ጥሩ ሰው ነህ፣ ነገር ግን አልተወደድክም፣ ሂድልን ሲለው እናያለን። አሁንም ሁኔታን ሲቀየር እናያለን። ሁኔታዎች እጅግ ይቀያየራሉ። ስለዚህ ለዚህ ጥሩ ምሳሌ የሚሆነንን መጽሐፈ ሳሙኤል ቀዳማዊ ምዕራፍ 30 ስለ ዳዊት አሁንም የሚነግረንን ከዚህ ቀጥሎ እናያለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 30 ከቁጥር 1 እስከ 6 ያለውን በጌታ ስም አነባለሁ። እንዲህ ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺግላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺግላግ ላይ ዘምተው ነበረ። ጺግላግንም መትተው በእሳት አቃጥለዋት ነበረ። ሴቶችና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበረ። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበረ። ዳዊትና ሰዎቹ ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊት ከእርሱም ጋር የነበሩት ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለት ሚስቶች እስራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያ ተማርከው ነበረ። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። በዚህም ክፍል እንደምናየው ሃንኩስ ሂድልን ምንም እንኳን የተወደድክ ብትሆን በአለቆች ዘንድ አልተወደድክምና ሂድልን ብሎ ዳዊት እያዘነ መጠጊያ አጥቶ ከእስራኤልም ተባሯል፣ ከፍልስጤማውያን ተባሯል። ወደ ቤተሰቡ ወደ ጺቅላግ እሱና 600 ሰራዊት በተመለሱ ጊዜ ምን ሆኖ ነው ያገኙት? ከተማው ተቃጥሎ ሚስቶቻቸው ተማርከው ልጆቻቸው ተማርከው አገኙ። በዚያን ጊዜ እጅግ ስላዘኑ ለማልቀስ ኃይል እስኪያጡ ድረስ አለቀሱ ይላል። ለቅሶም ውድ ሆኖ ሐዘንም ውድ ሆኖ አቅም እስኪያጡ ድረስ እንዳለቀሱ እናያለን። በዚህ ጊዜ አብረውት የነበሩ ከዳዊት ጋር አብረውት የነበሩ 600 ወታደሮች ተቆጡ። የሕዝቡም ልብ ተቆጣ። አብረውት የነበሩት ሰራዊቶች ተቆጡ። የተቆጡትም ስለ ወንዶችና ስለ ሴቶች ልጆቻቸው ነው። እና በዚህ ክፍል ላይ እንደምታዩት ሊወግሩት ተነሱ ይላል። ሁኔታ አሁንም ተቀየረ። የራሱ ወዳጆች አብረውት ይወጡ ይገቡ የነበሩ፣ አብረውት ይዋጉ የነበሩ፣ በሱ ዙሪያ የተሰባሰቡ ሊወግሩት ተነሱ። ቤተሰቡ ፈርሶበታል። ቀጥሎ እነሱ ደግሞ ሊወግሩት ተነሱ። እነዚህ ሰዎች ጉዳት ላይ ነው ያተኮሩት። ከእርሱ ጋር የነበሩት 600 ወታደሮች ጉዳት ላይ ነው ያተኮሩት። ስለተማረኩት አይደለም ጊዜ የሰጡት፣ ስለተማረኩት አይደለም አሁን የሚያስቡት፣ ጉዳታቸው ላይ አተኮሩ። አንዳንድ ሰው በመከራው ጊዜ ጉዳቱን ብቻ ነው የሚያየው፣ ወደ መፍትሄ አያይም። ለመፍትሄም ደግሞ ልቡን አያዘጋጅም። ስለተማረኩት ካላሰቡ መፍትሄ አላመጡም ማለት ነው። ሁለተኛ የሚገርመው ነገር እነዚህ ሰዎች ያደረጉት ከአማሌቃውያን ጋር ከመዋጋት ይልቅ ዳዊትን ሊወግሩት ተነሱ፣ እርስ በራስ ተባሉ። አንዳንድ ችግሮች ችግሮች መሆናቸው ብቻ ሳይሆን በማስተዋል ካልያዝናቸው ራሳችንን ሊያጠፉ ይችላሉ። መከራችንን በማስተዋል ካልያዝን ራሳችንን ያጠፋናል፣ እኛን ያጠፋናል። ስለዚህ ወገኖቼ መከራን እንኳ በማስተዋልና በጥበብ መያዝ አለብን። መከራችንን በጥበብ ካልያዝነው ራሳችንንም ሊያጠፋን ይችላል። ዳዊትን ሊወግሩት ስለተነሱ ዳዊት ተጨነቀ ይላል። ወደ እሱ ላይ ስላተኮሩ፣ ጉዳት ላይ አተኩሮ ሊወግሩት ስለሆነ ዳዊት ተጨነቀ ይላል። በዚህ ክፍል ላይ እንደምታዩት የተጨነቀበት ምክንያት የገዛ ወዳጆቹ አብረውት የነበሩ ጠዋትና ማታ አብረውት ተሰልፈው ለጦርነት ይወጡ የነበሩ ወዳጆቹ ሲከዱት ተጨነቀ። የገዛ ቤተሰቦቹ ተማርከው ስለነበረ፣ ቤተሰቡ ፈርሶ ስለነበረ፣ የወዳጆቹ ቤተሰቦች ሁሉ ተማርከው ስለነበረ ተጨነቀ። ዳዊት በፊልስጤማውያን ሂድልን ስለተባለ ተጨነቀ። ስለዚህ ብዙ ነገር ተደራርቦበት ስለነበረ ዳዊት እጅግ እጅግ ተጨነቀ። ስለዚህ ዛሬም በእያንዳንዳችን ሕይወት ላይ ሁኔታዎች በመለዋወጥ ጭንቀት በሕይወታችን ሊገጥመን ይችላል። ሐዘን ሊገጥመን ይችላል። ጳውሎስ ስለዚህ ነገር ሲናገር ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበረ፣ የሞት ፍርድ በውስጣችን ሰምተን ነበረ ይላል። ስለዚህ ዛሬም ስለ ሕይወታችን ተስፋ የቆረጥን ሰዎች ልንኖር እንችላለን። በቤታችን ስለገጠመን፣ በትዳራችን ስለገጠመን፣ በልጆቻችን ላይ ስለገጠመን ነገር ወይንም ደግሞ በሀገርም ደረጃ ማየት እንችላለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ በሰው ሕይወት ላይ ተስፋ መቁረጥ ይመጣል። ከአቅም በላይ የሚሆንበት ጊዜ አለ። የሞትን ድምፅ በውስጣችን ሰምተን ነበር፣ የሞትን ፍርድ በውስጣችን ሰምተን ነበር እስከሚል ድረስ በቃ ከዚህ በኋላ ሕይወት አይቀጥልም፣ ከዚህ በኋላ ኑሮ አይቀጥልም፣ ከዚህ በኋላ ቤተሰብ አይቀጥልም የሚያሰኝ የሕይወት ተስፋ መቁረጥ ሊገጥመን ይችላል። ለዚህ ነው ሉቃስም ሲናገር እንድናለን የሚል ተስፋ ተቆረጠ ይላል። ተስፋ ሰው ይቆርጣል። ዛሬም በሕይወታችን በዚህ ያላችሁ ወይንም ደግሞ በሩቅ ሆናችሁ የምትሰሙ የምትከታተሉ ተስፋ የቆረጣችሁ ሰዎች ልትኖሩ ትችላላችሁ። ከዚህ በኋላ ሕይወት አይቀጥልም ያላችሁ ግን እናንተ ብቻ አይደላችሁም። የእግዚአብሔርም ሰዎች በሕይወታቸው ውስጥ ብዙ ሰልፍ ውጣ ውረድ አሳልፈዋል። ተጨንቀ ይሆናል፣ ተጨንቀሽ ይሆናል፣ ግን ተስፋ አለ። ዳዊት በዚህ ጭንቀት ውስጥ ሊወግሩት በተነሱና በተሰበሰቡበት ጊዜ 30 ቁጥር 6 ላይ እንደዚህ ይላል፣ ዳዊት ግን ልቡን በእግዚአብሔር አበረታ። ምንም እንኳን ሊወግሩት ሊገሉት ቢሆንም እንኳ፣ ምንም እንኳን ቤተሰቦቹ የተማረኩ የተዘረፉ፣ ከተማው የተቃጠለ ቢሆንም እንኳ፣ ምንም እንኳን ፍልስጤማውያኖች ሂድልን ቢሉትም፣ ምንም እንኳን እስራኤላውያኖች ቢጠሉትም፣ ሳኦል ቢያሳድደው መጠጊያ ባይኖረውም፣ ዳዊት ግን ልቡን በእግዚአብሔር አበረታ ይላል። ስለዚህ ዛሬም ወገኖቼ ልባችንን ወደ እግዚአብሔር ማስጠጋት አለብን። ተስፋ መቁረጥ ባለበት ሁኔታ ሲቀያየር፣ ሁኔታዎች ከእጃችን ሲያመልጡ ልባችንን ወደ እግዚአብሔር ማስጠጋት፣ ልባችንን በእግዚአብሔር ላይ መጣል አለብን። ወንድሜ ሆይ ዳዊት እንዳመለጠ አሁን አምልጥ። እህቴ ሆይ ዳዊት እንዳመለጠ አሁን አምልጪ። ዳዊት ተከቦ ሳለ እንገልሃለን እያሉት በልቡ በእግዚአብሔር ላይ ተደገፈ። ዛሬ ሁኔታ ሳይቀየር በመጀመሪያ መቀየር ያለበት ልባችን ነው። በእግዚአብሔር ላይ መደገፍ ወይንም ደግሞ ልባችን ከእግዚአብሔር ጋር መስማማት አለበት። ልባችን ከእግዚአብሔር ጋር ሲስማማ ሁኔታዎች ይቀየራሉ። ስለዚህ ነው በእግዚአብሔር ላይ የተደገፉ ሰዎች እንደዚህ አሉት። ኢዮብ እንዲህ አለ፣ ቢገለኝም እንኳን እርሱም በትዕግስት እጠብቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ሁኔታዎች ቢቀያየሩ፣ ወዲያው ወዲያው ቢቀያየሩ እርሱን እጠብቃለሁ። በእግዚአብሔር ላይ ተደገፉና እግዚአብሔርን ጠብቁ። ወገኖቼ አሁንም መጽናት በመከራችሁ መጽናት ያቃታችሁ የእግዚአብሔር ቃል እንዲህ ይላል፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ ይላል። የጸናውን ኢየሱስ ክርስቶስን አስቡ። በመከራ የጸናውን ኢየሱስ ክርስቶስ ላይ ዓይናችንን ካደረግን በመከራችን እንጸናለን። ነገር ግን ዓይናችንን ከኢየሱስ ክርስቶስ ላይ ካነሳን፣ ከጌታ ላይ ካነሳን ሁሉ ነገር ከእጃችን እንደሚወጣ እንደዚህ ይላል የእግዚአብሔር ቃል፣ በመከራ ቀን ብትላላ ጉልበትህ ጥቂት ይሆናል ይላል። በመከራ ቀን ብትላላ ሁሉ ነገር ይጠብብሃል፣ መሄጃ ታጣለህ። በመከራ ቀን ግን ወደ እግዚአብሔር መጠጋት ትልቅ ነገር ነው። ዳዊት ልቡን በእግዚአብሔር ላይ በማበርታቱ ያደረገው ነገር ቀጥሎ ቁጥር 9 ላይ ስታዩት እንደዚህ ይላል። ዳዊት ልቡን በእግዚአብሔር ስላበረታ እግዚአብሔርን ጠየቀ፣ ወደ እግዚአብሔር ጮኸ፣ ጸለየ። እግዚአብሔር ሆይ ልውጣን፣ ጠላቶቼን አሳልፈህ ትሰጣለህን አለ። እግዚአብሔርም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ ዳዊት ሲጠይቅ እግዚአብሔር ታገኛቸዋለህ፣ ፈጽሞ ምርኮ ትመልሳለህ፣ ተከተላቸው ሲለው እናያለን። ስለዚህ ዳዊት በተማረኩት ቤተሰቦቹ በተማረከው ሕዝብ ላይ ነው ልቡ ያለው። በጭንቀት ላይ ባለው ሕዝብ ላይ ነው ልቡ ያለው፣ ራሱ ላይ አይደለም። በእግዚአብሔር ልባችንን ስናበረታ ለሌሎች የሚተርፍ ነገር ማሰብ እንጀምራለን። ልቡን ያላበረታ ራሱንም ይጨርሳል፣ ራሱን ይገላል። ልቡን በእግዚአብሔር ያበረታ ለሌሎችም ይተርፋል። ልቡን በእግዚአብሔር ያበረታ አምላኩን የሚጠይቅ የመፍትሄ አካል ነው የሚሆነው። ችግር ውስጥ ላሉ መፍትሄ ይታየናል። የመፍትሄ አካል ሆነን እንገኛለን። በዚህ ክፍል ላይ እንደምታዩት ዳዊት እግዚአብሔርን ሲጠይቅ ሁኔታዎች ሲቀየሩ እናያለን። ሲጸልይ ሁኔታዎች ተቀየሩ። ሁኔታዎች እንዴት ተቀየሩ? እግዚአብሔር ውጣ፣ ሂድ፣ ምርኮን ትመልሳለህ አለው። ምርኮን ትመልሳለህ እንዳለው ዳዊት ከወታደሮቹ ጋር ተነስቶ ሲሄድ እናያለን። ሆኖም 200 ወታደሮች ይደክሙበታል። 400 ወታደሮችን ይዞ ወደ ጦርነት ይሄዳል። ወደ ጦርነት እንደሄደ በዚህ ክፍል ላይ እንደምታዩት እነዚህ አሜሌቃውያን በልተው ጠጥተው ጠግበው በምድር ላይ ሁሉ ተበታትነው ነበርና ዳዊትና ሰራዊቱ ገቡባቸው፣ መቷቸው፣ እጅግ መቷቸው። አንድ ሰው እስከማያመልጥ ድረስ መቷቸው ከጥቂቶች በስተቀር። ዳዊት ምርኮ ከመለሰ በኋላ ከድል በኋላ የሆነውን ደግሞ ጥቂት ነገር ማየት እንሞክራለን። ዳዊት በእግዚአብሔር ልቡን አበርትቶ ምርኮ ይመልሳል። ምርኮ ከመለሰ በኋላ ዳዊት ደክመው ወደ ነበሩት ወደ 200 ሰራዊት ይመለሳል እና ደህንነታቸውን ይጠይቃል። እንዴት ናችሁ፣ ደህና ናችሁ ወይ ብሎ የደከሙትን ወታደሮች ይጠይቃል። ደህንነታቸውን እንደጠየቀ ከእርሱ ጋር የነበሩት ሌሎች ደግሞ ከድል በኋላ ነው፣ ይሄ ምርኮ ከተመለሰ በኋላ አንድ ነፍስ እንኳ ሳይጠፋ ቤተሰቦቻቸውንም ምርኮውንም እጅግ ብዙ ምርኮም ማርከው ከመጡ በኋላ የዳዊት ወታደሮች እንደዚህ ይላሉ። በተለይ ከእሱ ጋር የነበሩት ጥቂቶቹ ክፉዎችና ምናምንቴዎች ይላል፣ እነዚህ ከእኛ ጋር አልወጡምና የራሳቸውን ሚስቶችና ልጆቻቸውን ይዘው ይሂዱ እንጂ ከምርኮ አናካፍላቸውም አሉ። እኛ በተዋጋ ነው፣ እኛ በለፋ ነው፣ እነሱ ከእኛ ጋር ምርኮን አይካፈሉም አሉ። ዛሬ ሰው ከተሳካለት በኋላ ልቡ ወዲያው ይቀየራል። ይሄ አሁን ቅድም ሲያለቅሱ ሲጮሁ ሊወግሩ የነበሩ ሰዎች አሁን ደግሞ ተመልሰው በወንድሞቻቸው በደከሙት ላይ አመፅ ሲያስቡ እናያለን። ከእኛ ጋር አይካፈሉም። ዳዊት ይሄን ሲሰማ ቁጥር 23 ላይ ዳዊት የዚህን ድል ባለቤት ማን እንደሆነ ሲለይ እናያለን። ወንድሞች ሆይ ይላቸዋል። ወንድሞች ሆይ የጠበቀን በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር ነው አለ። እናንተ አይደላችሁም፣ እኔ አይደለሁም፣ የድሉ ባለቤት እግዚአብሔር ነው አለ። ወገኖቼ ድላችንን በጥንቃቄ ካልያዝነው እንስታለን። በመከራ ብቻ አይደለም እንስተው፣ በድላችንም ጊዜ የድሉ ባለቤት ማን እንደሆነ ካላስተዋልን እንስታለን። የጠበቀን በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር ነው። እግዚአብሔር በሰጠን ነገር ላይ እንዲህ አታድርጉ፣ ማን ይሰማችኋል አለ። ዛሬ ድላችንን ሊያቆሽሹ የሚፈልጉ ሐሳቦች ወደ እኛ ሊመጡ ይችላሉ። የተለያዩ ሐሳቦች በድሉ ላይ እኔ ነኝ የሚያሰኝ ነገር ሊመጣ ይችላል። እግዚአብሔርን ሊያስረሳ ይችላል። የእግዚአብሔርን ታምራት የሚረሳ ሰው ይበድላል። ወደ እግዚአብሔር ጮሆ ያገኘ ሰው እና ድሉን ባየ ጊዜም ዓይኑን በድሉ ላይ ሲጥል እግዚአብሔርን ሊረሳ ይችላል። ነገር ግን የድላችንን ባለቤት ማን እንደሆነ እናስተውል። ዳዊት ልቡን በእግዚአብሔር ስላደረገ አሁንም ድሉን በጥንቃቄ ሲይዘው እናያለን። እንደውም እንዲህ ይላል፣ የተዋጉና ዕቃውን የጠበቁ እድል ፈንታቸው እኩል ይሆናል። ለምን እኩል ይሆናል? የተዋጉና እንደገና ያልተዋጉ ሰዎች፣ የደከሙ ሰዎች እንዴት እኩል ይካፈላሉ? ምክንያቱም ድሉ የማን ነው? ማን ነው ድል የሰጠው? እግዚአብሔር ነው። እግዚአብሔር ድልን በሰጠበት፣ እግዚአብሔር በተዋጋበት ሰው እኔ ሊል ስለማይችል የሁለቱ ድል ፈንታ እኩል ይሆናል። ዛሬ የምስራች የደከማችሁ፣ ተስፋ የቆረጣችሁ፣ ከእግዚአብሔር ምሕረትና ቸርነት የተነሳ ለእናንተም እግዚአብሔር በጎነት አለው፣ ቸርነት አለው። እግዚአብሔርን የሚከተል ሰው ስርዓት ይጥላል፣ ለሁሉ የሚሆን፣ ለደካማውም ለብርቱም የሚሆን። አንድ ጊዜ ዳዊት ደክሞ ተጨንቆ ተስፋ ቆርጦ በነበረበት ሰዓት እግዚአብሔር እንዴት እንደረዳ ያውቃልና ዛሬ ስለ ደካሞች ሲራራ እናያለን። ስለዚህ ዳዊት በመጨረሻ ላይ ከእግዚአብሔር ጠላቶች የምርኮም በረከት ተቀበሉ፣ ከምርኮ ሰድላችኋለሁ ብሎ ለነዚህ ለጥቂት ወታደሮች ብቻ ሳይሆን ወደ 16 ከተሞች ወዳሉ ወገኖች ይሄን ምርኮ ሲልክ እናያለን። በእግዚአብሔር የታመነ ሰው የተሰበረውን ልብ ያጽናናል፣ ይጠግናል፣ የተማረኩትን ነፃ ያወጣል። በእግዚአብሔር የታመነ ሰው፣ ልቡን በእግዚአብሔር ላይ የጣለ ሰው የታሰሩት እንዲፈቱ ያደርጋል፣ ከምርኮ ያሉት እንዲመለሱ ያደርጋል። በእግዚአብሔር ያልታመነ ሰው ይበትናል። በእግዚአብሔር ያልታመነ ሰው በፍርስራሽ ውስጥ ይቀራል። ስለዚህ ወገኖቼ በዚህ ተለዋዋጭ በሆነ ዓለምና ዘመን ውስጥ ልባችንን ጠብቀን አእምሯችንን ጠብቀን ከእግዚአብሔር ጋር መሆን ጥበብ ነው። የደከምንበትን በትነን እንዳንተው፣ የሰበሰብነውን እንዳይበላሽብን ከእግዚአብሔር ጋር መሆን ጥበብ ነው። ስለዚህ ምናልባት ተስፋ የቆረጣችሁ፣ በያላችሁበት ያላችሁ፣ አሁን የምታደምጡ የምትሰሙኝ ሁሉ ያዘናችሁ፣ የቤታችሁ ምስጢር እናንተ ታውቃላችሁ። እግዚአብሔር የተሰበረውን ልብ ይጠግናል። እግዚአብሔር ተስፋ የቆረጠውን በተስፋ ይሞላል።
መጽናናት ያቃተውን በመጽናናት ይሞላል። ተስፋ ለሌለው ተስፋ ይሆናል። እግዚአብሔር የማምለጫ ዓለት ነው። እንጸልያለን። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ልባቸው ለተሰበረ፣ ውስጣቸው ለተጎዳ፣ ለታመመ፣ ለቆሰለ ሁሉ አንተ መድኃኒት ነህ። በጌታ በኢየሱስ ክርስቶስ ስም ቁስላቸውን ፈውስላቸው። በጌታ በኢየሱስ ክርስቶስ ስም የታመሙ በዚህ አዲስ ዓመት ላይ ይፈወሱ። በብዙ መከራ የተጎሳቆሉ፣ በእጦት የተጎሳቆሉ፣ በጭንቀት የታመሙ፣ የደነገጡ፣ የታወኩ፣ ግራ የተጋቡ፣ መጠጊያ ያጡ ሁሉ ወደ አንተ ተጠግተው ተስፋ ትሆንላቸው ዘንድ እንለምንሃለን። ፈውስና ምሕረት፣ ቸርነት፣ በጎነት ከአንተ ዘንድ ይሁንላቸው። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን።